ሰላም ሰላም የኤስኤም ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን እንግዲህ አምስት የ AI tool ኦችን ነው የምናየው። ያው free ናቸው። አብዛኞቹ sign up ማድረግ ብቻ ነው የሚጠይቁት። ከዛ ውጪ ያው purchase ማድረግ ይቻላል። እና ያው ለጊዜው እንግዲህ አብዛኞቻችን purchase የማድረግ አቅም ላይኖር ስለሚችል free የሆኑ እኔ ምርጥ ያልኳቸውን አምስት የ AI tool ኦችን፣ online tool ኦችን እንመለከታለን ማለት ነው። እንግዲህ አዲስ ለሆናችሁ ለዚህ ቻናል፣ ቻናሉ ኤስኤም ይባላል፣ Solution Master። ይህም ትምህርታዊ ቪዲዮዎች የሚተላለፍበት ቻናል ነው። ስለዚህ subscribe ማድረጋችሁን አትርሱ። ብዙ ጠቃሚ ቪዲዮዎችም ተለቀውበታል፣ ወደፊትም ይለቀቅበታል። ስለዚህ ለጓደኞቻችሁም ለሚፈልጉ ሁሉ share ማድረጋችሁን አትርሱ። ስለዚህ በቀጥታ ወደ ፕሮግራም እንሂድ። እንግዲህ እንደምናውቀው ብዙ free AI tool ኦች አሉ። ከነዛ ውስጥ እንግዲህ እኔ አሪፍ የምላቸውና ብዙም ደግሞ access ለማድረግ ብዙም የማያስቸግሩ አምስት AI ዮችን መርጫለሁ። እንግዲህ ከ video generator ስንነሳ አሁን የማሳያችሁ video generator InVideo AI ይባላል። እንግዲህ ለማታውቁት ይሄ topic እንሰጠዋለን። የሆነ topic፣ በዛ topic ተነስቶ ቪዲዮ generate ያደርግልናል ማለት ነው። እስከ 10 ደቂቃ ምናምን እንትን ይላል። ግን ያው purchase ማድረግ አለብን። ያው watermark ሊኖረው ይችላል፣ ሌሎች ሌሎች ነገሮች አሉት። ግን ለጀማሪ YouTuber ኦች ወይም ደግሞ እንደኔ ያሉ ማለት ነው ጠቃሚ ነው ማለት ይቻላል። ደግሞ ሳንቲም መክፈል ለሚችል ቆንጆ አድርጎ የሚሰራ AI generator ነው። ለምሳሌ በምሳሌ እንየው። ለምሳሌ እስቲ 5 minutes about aliens እንበል። ዝም ብለን ቀለል ያለ እንግሊዝኛ መጠቀም እንችላለን። ራሱ generate ማድረግ ስለሚችል ብዙ መጠበብ አይጠበቅብን ብዬ ነው። እንደምታዩት analyze ያደርገዋል እኛ የሰጠነውን topic። ከዛ በኋላ generate ማድረግ ያለበትን ፎቶም እንደገና አጫጭር ቪዲዮዎች ከተለያዩ ቦታ ሰብስቦ፣ እንግዲህ እንትን ነው ይሄ licensed የሆኑ ፎቶችን የሚጠቀመው፣ licensed የሆኑ ፎቶዎችን፣ ቪዲዮዎችን እነዚህ ፈቃድ ያላቸው ማለት ነው። እነሱን generate አድርጎ ነው እንግዲህ ቪዲዮ የሚሰራልን ማለት ነው። እንደምናየው prepare እያደረገው even title ይሰጠዋል። ከዛን ያስመርጠናል። እዚህ ጋር "Aliens uncover a 5 minutes exploration" ይላል። በጣም የሚገርም እንትን ነው በነገራችን ላይ። ከዛን platform ኡ ምን ላይ እንደሆነ ይጠይቀናል። Look and feel dark ይሁን epic ይሁን minimalist ይላል። እኛ dark እንበለው። ይሄ sci-fi ይሁን። እሺ፣ continue እንለዋለን። እንደምታዩት ጨርሷል። ይሁን እዚህ ጋር ምን ይላል? "Currently previewing in 240p" ይላል። ከፈለጋችሁ HD ማውረድ ትችላላችሁ ይላል። ግን እንደዛ ለማድረግ ደግሞ የሚጠይቀውን ነገር እናያለን። ይኸው።
Ever wondered if we are truly alone in the universe or if there are other intelligent life forms out there? Let's delve into the enigma of extraterrestrial.
Each brimming with a multitude of stars.
ያው ኔትወርክ ነው እንጂ እንደምታዩት ይሄንን መጠቀም እንችላለን ማለት ነው። Voice ም ከራሱ ነው every ነገር። ግን እዚህ ጋር እንደምታዩት iStock የሚል የ watermark አለ፣ እዚህ ጋር InVideo የሚል watermark አለ። እና አሁን ለምሳሌ ኤክስፖርት ስናደርግ ተመልከቱ፣ no watermark ካልን ምን ያደርጋል? Requires an upgrade to paid plan ይላል። With watermark ችግር የለበትም፣ እንድናወርድ ይፈቅድልናል። ግን የኛን የቪዲዮ quality ይቀንስብናል። እንደገና ደግሞ subtitle ም ምንም ምንም አይኑረው ካልን አሁንም እንደዛው ይጠይቀናል። So normal ካልን subtitle ሳይኖረው ማለት ነው። Just በባዶ ካደረግነው አሁንም እንደዛው ይፈቅድልናል ማለት ነው። ከዛን በጥራት ማውረድ እንችላለን። ይሄ ችግር የለበትም። በ1080p ያለ 4K የማይፈቅደው በእርግጠኝነት purchase ማድረግ ስላለ purchase ብናደርግ በ4K ሁሉ ሊሰጠን ይችላል። ስለዚህ መጨረሻው continue ነው የምንለው። Continue ስንለው download ማድረግ ይጀምራል ማለት ነው። እንግዲህ ለሌለው ሰው ይሄ best video generator ነው። So በዚህ መሰረት የፈለጋችሁትን title አስገብታችሁ generate እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። invideoai.com ብለን ነው search የምናደርገው። እንግዲህ ይሄ የመጀመሪያ ነው። በሁለተኛ ደረጃ ያደረግነው እንግዲህ image generator ነው። እኔ እንግዲህ plenty፣ በቃ plenty ማለት ይቻላል በጣም ብዙ አይነት የ image generator AI tool ኦች አሉ። ከነዛ ውስጥ ግን እኔ የተመቸኝ ቀለል ያለው ይሄ PicsArt የተሰኘው እንትን ነው፣ AI image generator ነው። እና እንደምታዩት ለምሳሌ እኔ ምን ብዬ ጠይቄ ነው፣ Batman versus Spiderman ብዬ ጠይቄ ነው ይሄንን generate ያደረገው። ለምሳሌ እስኪ ሌላ እንትን ብለን ጠይቅ፣ ሌላ ስም አስገብተን generate እንዲያደርግ እናድርገው። ለምሳሌ rat with wings እንበለው እስኪ፣ just random ማለት ነው። Generate image እንለዋለን። እንደምታዩት ምናልባት ይሄ እንደነገርኳችሁ PicsArt የተሰኘው የ image generator sign up ማድረግ ሊጠበቅብን ይችላል። Sign up እንድናደርግ ነው የሚፈልገው። Sign up እናደርግለታለን ማለት ነው። እንደምታዩት ነው። አሁን ይሄን ተመልከቱት። Almost perfect ነው። እንግዲህ ክንፍ ያላት አይጥ ማለት ነው። ይኸው እያያችሁት ነው። በጣም ቆንጆ፣ እኔ ካየኋቸው ውስጥ እንደነገርኳችሁ ቆንጆ የሚባለው image generator ነው። እኔ ወድጄዋለሁ በጣም። እናንተም ይህንን እንድትጠቀሙት እጋብዛለሁ። እንደምታዩት ያው ይህንን እዚህ ጋር download ማለት እዚህ ጋር የ download option ይሰጠናል። ይህንን download ማለት ነው፣ አለቀ። So best image generator ነው ማለት እችላለሁ። በሁለተኛ ደረጃነት ያየነው ይህን image generator ነው። በሶስተኛ ደረጃ ያስቀመጥነው እንግዲህ summarizer ነው። ማን ይባላል? SciSummary ይባላል። ይሄም እንደ ምንድነው? ትልቅ የሆነ article እንሰጠዋለን። ይሄን ደግሞ ለ research ለምንሰራ ሰዎች ነው። የተለያዩ research ለምንሰራ ሰዎች article review ማድረግ ሊጠበቅብን ይችላልና ያንን review እንደ summarize ወይም ደግሞ summarize ማድረግ ሊጠበቅብን ይችላል። የሆነ article ይሰጠንና ማለት ነው። እና ይሄ በብዛት በትምህርት ላይ ላሉ ሰዎች የሚጠቅም ነው። ለምሳሌ እኔ ቅድም check እያደረኩበት ነበረ። Already አዘጋጅቻቸው ነው እዚህ ሲመጣ ቪዲዮ እንዳይንዛዛ፣ ለዛ ነው ሁሉንም አዘጋጅቻቸው እኔ በቀጥታ አሁን እያሳየኋቸው ያለሁት ማለት ነው።
ለምሳሌ ይህንን የሆነ document አስገብቼለት ነበር። Article ነው actually የሚሆነው፣ መጽሐፍ ምናምን ሲሆን article መሆን አለበት። ይህን አስገብቼለት ይሄው እንደምታዩት ራሱ title አውጥቶ በራሱ style እያሳጠረ ገልጾታል። ይህንን ወስዶ የምንፈልገው እንትን ላይ apply ማድረግ ነው ማለት ነው። እንግዲህ እንደምታዩት አሳጥሮታል። የተንዛዛ የሚመስለውን በዚች በሶስት paragraph summarize አድርጎ እንትኗል። እኛ ማድረግ ከኛ የሚጠበቀው ይህን select አድርጎ ኮፒ ካልን በኋላ document ላይ ወስዶ paste ማለት ነው። በቃ ይህንን right click እናደርግና ኮፒ እንላለን። ከዛም በኋላ document ላይ ከፍተን እዚህ ላይ እንከፍትና paste ስንለው እዚህ ጋር ይኸው እንደምታዩት ያስቀምጥልናል። ይህንን ለፈለግነው purpose መጠቀም እንችላለን ማለት ነው። So ይህ SciSummary የተባለው ለ research ለምንሰራ ሰዎች በጣም በጣም ጠቃሚ ነው ማለት ነው። እንግዲህ ይህንን በሶስተኛነት አስቀምጠነዋል። በቀጣይ ደግሞ የምናየው ማን ይባላል? በቀጣይ የምናየው ደግሞ Perplexity የሚባል AI tool ነው። ይሄ ምንድነው የሚያደርገው? ማንኛውም ጥያቄ እንጠይቀዋለን። Just እንደ ChatGPT ማለት ነው። ChatGPT የሚያደርገው ምንድነው? ማንኛውም ጥያቄ እንጠይቀዋለን፣ detail ይነግረናል። ለምሳሌ እዚህ ጋር "What are vampires" ብለን ጠይቅ እስቲ። ያው ዝም ብለን random አይደለም የምንጠይቀው። ለምሳሌ እስቲ ድጋሚ ለምሳሌ "What are vampires?" Enter እንለዋለን። ተመልከቱት ፍጥነቱ ይኸው እንደምታዩት ነው። "What are vampires" ብለን ለጠየቅነው ጥያቄ እንደምታዩት ዝርዝር አድርጎ ያመጣልናል ማለት ነው። Picture ኦችም ከጎን እንደምታዩት ያመጣል። So የትኛውንም ጥያቄ እዚህ ጋር እንጠይቃለን። ለምንጠይቀው ጥያቄ መልስ ወዲያው በፍጥነት፣ ከዛ በኋላ ደግሞ under እሱ related የሆኑ ርዕሶችንም ያመጣልናል። ለምሳሌ "What are some common vampire myth and legends? How have vampires been portrayed in popular culture?" የሚሉ የተሰኙ የተለያዩ ጥያቄዎችን አያይዞ ይመልስልናል ማለት ነው። So Perplexity በጣም አሪፍ እንደ ChatGPT ያለ tool ነው። So እንደዚሁ ለ research ም ሊሆን ይችላል፣ እንደዚሁ ማወቅ general knowledge ማወቅ የምንፈልገው ነገር ሊሆን ይችላል። ጠቃሚ ነው፣ ይጠቅመናል ማለት ነው። በአምስተኛ ደግሞ የምናየው ምንድን ነው? DeepL ይባላል። DeepL AI tool ነው። ይሄ ምንድን ነው? አሁን translate ማድረግ ነው የዚህ ዋና ጥቅሙ ምንድን ነው? ወደ ፈለግነው ቋንቋ ማለት ነው። እንዲሁም ምንድን ነው የሚለው ስንጠይቅ ስለ DeepL ስንጠይቅ ይኸው "the world's most accurate translator" ነው የሚለው። በጣም perfect የሆነ translation ነው output ኡን የሚሰጠን ማለት ነው። ያው limited ነው። እሱን እንግዲህ ከፍ ለማድረግ እንደ Google Translate ይሰራል። Google Translate ም እንደዛው perfect ነው። ነገር ግን ከሱ የሚለየው almost accurately ነው ይሄ translate የሚያደርገው። Just ችግሩ ምንድን ነው? ከእንግሊዝኛ ወደ አማርኛ እንትን ስለማይለው ነው። እኔ በሌላ ቋንቋ ምን እንደሚል ወስጄ ወደ እንግሊዝኛ ለመተርጎም ሞክሬያለሁ፣ ሌላ ቋንቋ ማለት ነው። እና ያንን ትርጉም exact ትርጉሙን ጎግል ላይ ካጣራው በኋላ እዚህ ላይ check ሳደርገው almost exact ነው፣ identical ነው አተረጓጎሙ ነው፣ ደስ ይላል። ግን አማርኛ እዚህ ላይ የለም። በሚያሳዝን ሁኔታ እንግዲህ ያው ይከቱታል ወይ ያካቱታል ብለን እናስባለን። ያሉት ውስን የሆኑ ቋንቋዎች ነው እንደምትመለከቱት፣ ግን common ደግሞ የሚባሉት ናቸው። Arabic አለ፣ ጀርመን አለ፣ ግሪክ፣ Bulgarian፣ Indonesian አለ፣ Russian፣ Romanian አሉ። Common የሚባሉ አሉ። እነሱን ወደ እነሱ ለምሳሌ እስኪ ወደ Arabic translate እናድርገው። ይኸው እንደምታዩት በፍጥነት ነው ደግሞ፣ በጣም በፍጥነት ነው እና the most accurate translator ነው ተብሎ የሚሰየመው የሚታወቀውና ይህንን እንግዲህ ምናልባት ወደ ቻይንኛ translation ላይ የምትሰሩ ሰዎች ከቻይንኛ ወደ እንግሊዝኛ ለመተርጎም እዚህ ስላላችሁ ማለት ነው፣ ኢትዮጵያ ውስጥም ያግዛችኋል። እንደገና አረብ እንትን የተለያዩ ኤምባሲ ላይ የሚሰሩ ሰዎች ይህንን በደንብ ሊጠቀሙበት ይችላሉ ማለት ነው። እነዚህ እንግዲህ ለጊዜው አሪፍ ብዬ ያስቀመጥኳቸው የ AI tool ኦች ናቸው። ተጠቀሙባቸው። ቪዲዮ ለመስራት እንደነገርኳችሁ InVideo አለ። Image generate ለማድረግ PicsArt አለ። እንደገና summarize ለማድረግ ትልቅ የ article ኦችን፣ ሰፋ ያለ ይዘት ያላቸው article ኦችን summarize ለማድረግ SciSummary አለ። እንደገና translate ለማድረግ DeepL አለ። እንደገና ደግሞ ስለምንፈልገው ነገር እንደ ChatGPT ያለ መልስ፣ እንደ app ያለ ደግሞ የትኛውንም ጥያቄ ጠይቀነው መልስ ከፈለግን ደግሞ Perplexity የተባለው AI መጠቀም እንችላለን ማለት ነው። ለነበረን ቆይታ በጣም ነው የማመሰግነው። Share ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። በሌላ ሰፋ ያለ ፕሮግራም እስክንገናኝ ሰላም።